ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራ።
ሌባ ነው፣ አለቀ። ሌብነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ
አንስቷል። ያነሳው ሀሳብ ደግሞ አቤል አቡና ተሳዳቢ ነው፣ ተሳድቧል፣ እንዲህ ነው እንዲህ ነው ብለህ ክስ ስላቀረብክ ለዛ ክስ ምላሽ ያምጣ። አንተንም ማስረጃ ጠይቋል። እናንተ ጨርሱና ከዛ እኛ እንገባለን ደግሞ። እስከዛ ሌሎቻችን
ሲጀመር አንድም ሰው ወደ ጌታ አምጥተህ አታውቅም ላልከው አንተ አይደለም፣ ለአንተ አላስቆጠርህም። ሰው አገልግሎት የሚመዘነው ዋጋ የሚከፍለው እግዚአብሔር ነው። ጳውሎስ
ይቅርታ አንዴ አቤላ፣ አቤላ ይቅርታ አንዴ ደረጀ የምትባል ወንድም አንዴ ቪዲዮውን አጥፋው እስኪ፣ ቪዲዮውን አጥፋው፣ ቪዲዮውን አጥፋው አንዴ። ቀጥል አቤላ።
መጽሐፍ ቅዱስ ሲናገር ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ አለ። ስለዚህ ጳውሎስ ያንን ሁሉ አገልግሎት ያገለገለው ጳውሎስ ከሰዎች ሳይሆን ከእግዚአብሔር ነው አክሊሉን የተቀበለው ወይም እቀበላለሁ ብሎ የነገረን። ከሰው ሽልማት የሚፈልጉ ሰዎች ለሰው የሚያገለግሉትን አገልግሎት ያሳያሉ። ራሱን ችለው አገልግሎት ማሳየታቸው ችግር ባይኖርም ትርፍ ፍለጋው ግን ራሳቸውን promote የሚያደርጉበት መንገድ ግን wrong thought አለው ብዬ ነው የማስበው። ውስጣቸው wrong የሆነ ሀሳብ ይዘው ነው የሚያገለግሉት ብዙ ሰዎች። ከዚህ የተነሳ እዚህ ውስጥ ያላችሁ አሁን አብዲ የምትባለው ሰውዬ፣ ደረጀ የምትባለው ሰውዬ፣ እዚህ ጋር አዲስ የምትባለው ግለሰብ ገብታችሁ ከእኔ ጋር ሀሳብ ለመለወጥ የምትፈልጉት በቀጥታ አግኝቻችሁ ያናግሬያችሁ አይደለም፣ የሆኑ ግለሰቦች ተነካብን ብላችሁ ነው። ስለዚህ የሆኑ ግለሰቦችን ስለተነኩ ብቻ ሀሳብ ለመስጠት መሞከር ራሱን ችሎ ትክክል አይደለም፣ ትክክል አይደለም። ስለዚህ የመጀመሪያው ክስክ አንድም ክስ አንድም ማስረጃ አላቀረብኩም ትሳደባለህ ላልከው እንደ ማስረጃ ያቀረብከው ዘማሪ ትዝታው ነው። ማን አዲሱ እንትን አድርገው፣ mute አድርገው፣ mute አድርገው። የመጀመሪያው ክስህ ምንድነው? እንትን የሚል ክስ ነው የከሰስከው። ሌባ አልከው ነው ያልከው። ሌባ ነው፣ አለቀ። ሌብነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ እየደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቅ አለቅ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለም። ሁከት ባለበት የሰላም መንፈስ እግዚአብሔር የለም። እውነቱን ልንገራችሁ፣ ሁከት አሁን በቡድን ስለምታስቡ በመንጋነት ስለጠበባችሁ የምነግራችሁ መልእክት ኦርቶዶክስን እያስደሰትኩ እናንተን ለማናደድ ይመስላችኋል። እኔ እዚህ ጋር ያሉት እነ ደምረው በፕሮቴስታንት ባሉ ጊዜ፣ እነ ተሜ ፕሮቴስታንት ባሉ ጊዜ ከምቀርባቸው በላይ ዛሬ አልቀርባቸውም። ስልክ አልደዋወልም ከነዚህ ወንድሞች ጋር። በድብቅ የማናገረው ኦርቶዶክሳዊም የኦርቶዶክስም ሰው የለኝም ከሚያስተምር ሰው እዚህ ውስጥ ካለም ሚዲያ ላይም ካለው ከሚዲያም ውጪ ባለው የማንንም ይሁንታ የማንንም ጭብጨባ ለመቀበል የተዘጋጀው ልጅ አይደለሁም። ግን አንድ እውነት አውቃለሁ። ማንንም ሰው ወንጌል አያበሳጨው።
ወንጌል ማንንም ሰው አያበሳጨውም። በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጫቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳት። ወንጌል አያበሳጨውም። የሚያበሳጨው approach ነው። የሚያበሳጨው አቀራረብ ነው። ባለፈው ነግሬያቸዋለሁ። ኢየሱስ ለሐዋርያቱ ትእዛዝ ሲሰጡ በየመንደሩ ሂዱ ወንጌል ስበኩ አላቸውና የደረሳችሁበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ሰላማችሁን ከተቀበሉ ሰላማችሁ ይበዛላቸዋል፣ ለነሱ ይሆንላቸዋል። እዛ ቤት ግቡ፣ ብሉ፣ ጠጡ፣ ወንጌል መስክራችሁ ውጡ አለ። ካልተቀበሏችሁ ግን ሰላማችሁ ይመለስላቸዋል። የማን ሰላም? የሰጣችኋቸው ሰላም ለእናንተ ይሁን ብላችሁ ያካፈላችኋቸው ሰላም ይመለስላቸዋል አለ። አለቀ። ወንጌል ሰላም ለእናንተ ይሁን ብላችሁ የሚጀምሩት የሰላም መልእክት እንጂ አንኳኩታችሁ ጸብ በደላላ የምትሆኑበት የአምባጓሮ መድረክ አይደለም። መልእክታችሁን ኢየሱስን ጠልተው ካሳደዷችሁ ልክ ነው፣ ተሰደዱ። መልእክታችሁን ጠልተው አላስቀምጥ ካሏችሁ ልክ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራም?
በስመ አብ በጣም
ጭብጨባ አትቀበልም እንጂ አበባ ለመቀበል ነው እንደምታወራው። ምን ይላል?
ሀሳብ የምንፈልገው ከተሙና ከደምረው ነው፣ ከአንተ አይደለም። እኔ ምናምን ተወው ይሄንን።
ለመባለግ በነገር ላይ ጎዳና ማደግ ብቻ በቂ ነው። እውቀት አይጠይቅም።
አቤላ ጭብጨባ ልቀበልም ስትል ሰማው። አበባ ግን እየተቀበልክ ነው ወንድም። ዋናው አበባው ነው።
ጎዳና ማደር በቂ ነው። ኧረ አቤላ ቡና ጨምሯል።
ሀሳቤን ልጨርስ፣ እኔ ልጨርስ ሀሳቤ።
አቤልዬ።
ስለዚህ ስለዚህ
አቤል። ራስ ትቀጥላለህ እዛው ጋር ግን አይ ነይ ነይ እምዬ ማርያም የሚለውን ነው አለ ናና ኢየሱስ ወዳጄ በሚል የዘመረው ወንድማችን እንደዛ ከዘመረው ናና አማኑኤል የሚል መዝሙር አለን አይደል? እሱንስ እንዴት አዩት? ናና አማኑኤል የሚል መዝሙርንስ የ sister መዝሙር እንዴት አዩት? እሱንም አብሮ እዚህ ጋር ያሉ ፕሮቴስታንቶች ኦርቶዶክስ ኢየሱስን ናና ብላ እንደማትጠራ፣ ናና ብላ ኢየሱስን እንደማትናፍቅ ወይም ማራናታ እንደማትለው ጥያቄም ካላቸው በዚሁ ቢያነሱ ብዬ ነው። አያይዘ እንድትሄድም ስለፈለግኩ ነው። አቤል ይቀጥል።
እየተናገርኩ ነው ያለሁት። ልክ ኦርቶዶክሶች ናና እምዬ ማርያም ብቻ የሚሉ ለማስመሰል በዛ ደግሞ የራሳቸውን account ለመሙላት የሚንተፋተፉ፣ ኦርቶዶክስ ቤት ነበርን የሚሉ፣ ከትዝታና ከትውስታ መፋታት ያልቻሉ፣ በቃ ትናንት ውስጥ ታንቀው የኖሩ ሰዎች አሉ። አሁን በርቶልናል ካላችሁ ከጨለማው ምን ታደርጋላችሁ? ኦርቶዶክስ ያለን ጨለማ ነበረ ውስጡ ምናምን ካላችሁ በራልን ወዳላችሁት ለምን አትሄዱም? ጨለማ ውስጥ ያለውን ለምን ትናፍቃላችሁ? በቃ ዓለም ውስጥ ያለውን ለምን ትናፍቃላችሁ? ለምሳሌ እኔ አሁን በራልኝ ብዬ ነው የወጣሁት። ከየት ነው የወጣሁት? ከጫት ቤት ነው የወጣሁት። ከአረቄ ቤት ነው የወጣሁት። ከመጠጥ ቤት ነው የወጣሁት። እስቲ የሺሻው ዕቃ ብዬ መቼም አምጥቼ ለእግዚአብሔር ክብር ልጠቀምበት ስል ሰምታችሁ አታውቁም። በቃ ለምን ጨለማ ነው ብያለሁ። ህይወቱ ጨለማ ነው፣ ኑሮ ጨለማ ነው። ትናንት የነበርኩበት ብያለሁ። ትናንት የነበርንበት ጨለማ ነው፣ እግዚአብሔር የለበትም፣ እግዚአብሔር አይመለክበትም የምትሉትን ጉዳይ ለምን እየጎተታችሁ ታመጣላችሁ? አለቀ አለቀ። ባለፈው አንድ ልጅን ጠይቄ ነበር። አሁን ወርዷል። ምን ብዬ ጠየቅኩት? መቼም የአንድ ወንጌላዊ አማኝ በጤነኛ አእምሮ የሚያስብ፣ ጥላቻ ውስጥ የሌለ፣ በመንጋነት ያልጠበበ ሰው አንድ ጥያቄ መመለስ አለበት። ለማርያም፣ ለገብርኤል፣ ለሚካኤል መዘመር ለጣዖት መዘመር ነው ሲባል፣ አዎ ለጣዖት እንደመዘመር ነው። ለፍጡራን መዘመር የጣዖት አምልኮ ነው። ለአንድ ፕሮቴስታንት ሰው የጣዖት አምልኮ ከሆነ ለጣዖት የተሰዋውን አምጥተህ ለምን ለእግዚአብሔር ትሰዋለታለህ? አለቀ። ለማርያም መዘመር ጣዖትን እንደማምለክ የምትቆጥር ከሆነ ለማርያም የተዘመረ ለኢየሱስ ለምን ትዘምራለህ? ይሄ logical የሆነ ጥያቄ ነው የጠየቅኩ። ይሄን መመለስ በማትችልበት ጠባብነት ውስጥ ነው እንግዲህ እየዘረፍኩ እግዚአብሔርን ላክብረው የምትለው። እግዚአብሔር የሌቦች አምላክ አይደለም። እግዚአብሔር ጻድቅ ነው።
ዜማን የሚሰጠው፣ ግጥምን የሚሰጠው፣ መዝሙርን በሌሊት ሰጠኝ ብሎ መጽሐፍ ቅዱስ የተናገረው ይሄ ነው። መዝሙረኛው ዳዊት መዝሙርን በሌሊት ሰጠኝ ብሎ አየ። የመዝሙረኛው ዳዊት መዝሙሮች ትንቢት ያለባቸው ዝማሬዎች እግዚአብሔር በሌሊት የሰጠው እንደሆነ ነግሮናል በመዝሙር ውስጥ። ስለዚህ መዝሙር መቀበል ያቆሙ፣ ዜማ የነጠፈባቸው፣ ግጥም የደረቀባቸው፣ ትናንትና በዜማቸው ውበት የሚታወቁ፣ እኔ ልንገር፣ አሁን ትዝታው ሳሙኤል በፕሮቴስታንት በዘማሪነት አይታወቅም። ለዚህ ነው መዝሙሮቹ ከ100,000 እንኳን የዘለለ እይታ የሌላቸው። በኦርቶዶክስ ቤት እያለ እኔ ሳቀው ዘማሪ ነው። በዚህ በፕሮቴስታንት ቤት ግን እኔ ትዝታው ሳሙኤልን ሳቀው TikToker ን፣ Facebooker እና YouTuber አላ ሌላ አላውቅም። YouTuber እና ፌስቡክ social
አሁን እኮ personally አንተ እያወራ ያለው የሆነ ጠይቄ የጎደለብኝ ነገር አለ እኮ። አንተስ የሰው አሁን ኧረ በጌታ በኢየሱስ እግዚአብሔር አንተ ግን
ለምን እንደምትናደድ አለ ጠየቀኝ።
ውክልና ተቀብለሃል?
ትዝታው ሳሙኤል ሰርቋል።
ኦርቶዶክስ ህጋዊ ውክልና አለህ ወይ? ህጋዊ ውክልና አለህ ከኦርቶዶክስ?
አንተ ህጋዊ ውክልና አለ ከጴንጤ? አንተ መልስልኝ። ህጋዊ ውክልና አለ? ህጋዊ ስም እንኳን አይደለም ያለ፣ የውሸት ስም ነው የለጠፍከው። ጥጋቡ ወንድም ጥጋቡ፣ መጀመሪያ በትክክል በህጋዊ ስምህና የሰረካቸው ሰዎች ገንዘብ መልስ። አንተ ህጋዊ አይደለም፣ ከፕሮቴስታንት ራሱ ዘርፈ ነው ከሀገር የወጣከው። ስለዚህ ማውራት መብትም የለ። እዚህ እኔ ከሌባ ጋር ማውራት አልፈልግም።
እኔ እሱን ከኔ ጋር ታወራለህ። እሱን ከኔ ጋር ታወራለህ።
እኮ ሌባ ነህ፣ ሌባ ነህ።
ግን
የሚኮረኩርህ እኔ ሌባ ስቃወም መኮረኩርህ ዘመድ ስለተነካ ነው።
ይኸውልህ
በቃ ሌላ ታሪክ የለም።
አባቴ።
ጥጋቡ ስምህን ቀይርና ና አወራሃለሁ። ስምህን ቀይር። እስከዛ ድረስ ላወራው ፈቃደኛ አይደለሁም ከዚህ ሰውዬ ጋር mute ከፍቶ ከኔ ጋር እንዳያወራ። መጀመሪያ ጥጋቡነትህን፣ ሌብነትህን፣ ከሀገር የወጣህበትን ወንጀልህን ተናገር፣ ንስሐ ግባ፣ እግዚአብሔር ፊት ራስህን አሳይ። ከዛ በኋላ አዋራሃለሁ። አለቀ።
ጭብጨባ አልፈልግም አልክ። አበባ ለመልቀም ነው እዚህ መጥተህ ቁጭ ብለህ የምታወራው። መጀመሪያ ከአንድ ክፍል ውጣ። ከአንድ ክፍል ሳትወጣ ዝም ብለህ ስለ ወንጌል አታውራ። ከተደበክበት ውጣ።
ዳኒ፣ ሀሳብ ላይ አንድ ክፍል ውስጥም ከተቀመጠ even ደጅም መቀመጥ ይችላል። ሀሳብ ላይ ብቻ እንነጋገር። ደጅም ሆኖ ማውራት ይችላል እኮ የተቀመጠበት ቦታ አይወስነውም።
ስለዚህ ወደ point ልምጣ። እኔ እዚህ ጋር ካሉ ድቤ መቺዎች፣ ቬሎ ጎታቾች ጋር በነገር ላይ ክርክር የለኝም። ለዛ ነው ማላወራቸው። እዚህ ጋር ቬሎ ጎታች ነው ያለው። ዋና ሙሽራ የለም፣ ዋና ሰርገኛ የለም። እዚህ ጋር አገልጋይም የለም። እኔ የምቀበለውም እዚህ ጋር የምቀበለውም አገልጋይ የለም። እዚህ ጋር
እነሱ ረስተውሃል።
ቬሎ ጎታች እኔ fight ከማን ጋር fight?
እኛም አንተ አንቀበልም። እኛ እኮ አንተን አንቀበልም። የምንቀበልህ መስሎ አንተ ንፋስ እኮ ነህ።
ተቀበለኝ።
እሺ አገልግለን፣ እሺ አገልግለን።
ተቀበለኝ።
እኛ እንቀበላለን እንዴ? እሺ ቆይ አንተ አሁን ማ ብለን እንቀበልህ? ማ ብለን እንቀበልህ? እሺ አቡ አቤል።
Brother ማነህ? Brother
አይደለም፣ ማ ብዬ ልቀበልህ? እስኪ ንገረኝ።
ምና brother።
እሺ ልቀበልህ። ቆይ ግን ማን ብዬ?
Brother አንዴ mute አድርግ።
ማ ብዬ ልቀበልህ? ማ ብዬ ልቀበልህ? እሺ እኮ አልቀበልህም።
አትቀበለኝ አትቀበለኝ።
ንፋስ ንፋስ
ማን ተቀበለኝ አለ? ማን ተቀበለኝ?
ደረጀ አንድ አቤል ደረጀ በእግዚአብሔር ቃል እኔ እናንተ ስናውራ ለምን ኦርቶዶክስ አትሆንም?
ደምረው ደምረው ይመቸኛል። ደምረው ነው ይመቸኛል።
ያድናል።
ቆይ አንድ brother፣ አንድ ዳኒ የምትባለው mute አድርግና ዳኒ የምትባለው mute አድርግ፣ mute አድርግና ደረጀ ምን ነው stuck አደረግ ከኦርቶዶክስ ጠራብህ። አየህ ስውሯ ማርያም እንደዚህ ምታሽ ለምንድን ነው ኦርቶዶክስ ማትሆነው ደረጀ?
ስውሯ
ሰውሮ እኮ አይመጣም።
ቆለፈችው። አንተ በስመ አብ አፍዛ ቀረችው እኮ እ ለምንድን ነው የማትሆነው?
ምን ልሁን ደምረው?
ኦርቶዶክስ ለምን አትሆንም? የማትሆንበት ምክንያት ንገረኝ።
አሁን ይኸውልህ እንዲህ ሆቴል ውስጥ ነኝ ያለሁት። በቃ
ውጣ፣ ከሆቴል ውጣ፣ ወጣ በልና ብትሞትስ? አሁን አንተ ብትሞትስ የዘላለም ሕይወት እኮ የለህም።
አለኝ።
ንገረኝ፣ የዘላለም ሕይወት ካለስ በምንድን ነው የዘላለም ሕይወት የሚኖርህ?
አሁን
ቀሰፈችው። አሁን
ደምረው እኔ እናንተ እኮ አሁን ተስማምተናል። እኔ አሁን ይኸውልህ በጣም ነው በቃ የምትመቸኝ።
እንዳይገጭ አቤላ በዚህ ግጨው በእናትህ።
አሁን እኛ
እሺ አንተ ካልተመቸ mute አድርግ፣ ቪዲዮን አጥፋ። የማታወራ ከሆነ ቪዲዮ አጥፋ። ለምን ቪዲዮ ታበራለህ? የምታወራ ከሆነ ደህንነት ላይ እናውራ፣ ደህንነት ላይ እናውራ፣ የዘላለም ሕይወት ላይ ደህንነት ላይ እናውራ። Okay ዳኒ።
አሁን እንትን ይኸውልህ፣ አንዴ ግን አንድ ሀሳብ አለኝ። አሁን
በቃ ካልቻልክ አቁም። በቃ።
ቆይ አንዴ፣ ቆይ አንዴ ስማኛ። ከወንድማችን አቤል አቡና ጋር ማስታርቀኝ። አንተ ትልቅ ሰው
ከአቤል አቡና ጋር ለምንድን ነው በጸብ በሚመስል መልኩ ሆቴል ውስጥ የምታወራው? ሆቴል ውስጥ ጸብ ያምረዋል እንዴ? ሆቴል ውስጥ ጸብ ያምረዋል ወይ? ንገረኝ።
ሽማግሌ እየላኩ እኮ ነው። አስታርቀን። ያው ተሙም አለ። እስኪ እንፍታ እኔና እሱ።
ለምን ታረቀ? መጀመሪያ ከራስህ ከአይምሮ ጋር ታረቅ። አንተ መጀመሪያ ከአንተ ጋር ታረቅ።
አልተጣላሁም በል ከራሴ ጋር።
በማስረጃ ይኸውልህ፣ እዚህ ጋር ያሉ ሰዎች አብዛኞቹ ወንጀለኞች ናቸው። ይሄ አሁን ደረጀ የምትለው ግለሰብ በማስረጃ ሰውን ያለ አግባብ አሳስሮ ሲያስደበድብ፣ ሲያስቀጠቅጥ፣ ወንጀል ሲሰራ፣ ህዝብን ሲያንገላታ የነበረ ሰው ነው። በማስረጃ ፊት ለፊት ያሰቃየውን ልጅ አስገብቼ ፊት ለፊት ያጋለጥኩት ሰው ነው። እኔ እዚህ ጋር የሚንጫጩበት ምክንያት የእነዚህ ሰዎች ወንጀለኝነት ነው። ገባ? ምንም ማያውቅ ምስኪን ምስኪን ልጅ ለ6 ወር ከቤተሰቡ አስጠፍቶ አሳግቶ፣ ቆይ mute አድርግ በል፣ mute አድርግ፣ mute አድርግ። ውሸት ከሆነ ሰውየውን ጠራዋል፣ ታወራለህ ከሱ። ዝም mute አድርግ፣ mute አድርግ። ዩቲዩብ ላይ የተሰቀለ ነገር ስለሆነ ማሳየት ይቻላል። ይሄ ደረጀ የምትለው ግለሰብ ምስኪን ሰው ሚስትና ልጅ ያለውን ሰው አስወጥቶ ለ6 ወር የሚያክል አሳግቶ በወንጀለኛ በሆኑ ሱፍ እንትን ዩኒፎርም ለባሽ አሳግቶ ሲያስደበድብ ሲያስቀጠቅጥ ሌሊትና ቀን
እንደ ይሄ ካሜራ አለ፣ ይሄ ቪዲዮ አለው። ይሄ አሁን እንደዚህ ያደረገበት
አዎ፣ ልጁም ሰውየውም አለ፣ ቪዲዮ አለ።
እሱ ሲደበድበው ጴንጤ ሆኖ
No፣ ሲደበድበው አይደለም፣ ራሱ ሰውየው የታሰረ
አይ okay፣ ምስክርነት
መጥቶ ያስያዘው እሱ ነው። ምንም ያላደረገ ሰውዬ፣ ሐዋሳ የሚኖር ሰውዬ ከሻሸመኔ ጭኖ አሳስሮት ምናምን ከቤተሰቡ ለይቶ ሲያሰቃየው በጣም በእንባ በለቅሶ ነው መጥቶ እኔ ጋር ፊት ለፊቱ የመሰከረ።
እውነት ነው ደረጀ፣ ይሄ ነገር የሚናገረው ነገር
የታወቀ ነው። ይሄ ሰው ይታወቃል። ሻሸመኔ ውስጥ እንደዚህ አይነት
እስኪ እሱ ይናገር እስኪ። እውነት ነው ደረጀ ደረጀ?
አቤላን ባገኘው 5 ዓመት አስረዋለሁ። አቤላን ደግሞ በእጥፍ ነው ማስረው ባገኘው። አቤላን ባገኘው በእጥፍ አስረዋለሁ። በአካል ባገኘው በእጥፍ።
አቤላን ባገኘው በእጥፍ አስረዋለሁ። ስለዚህ አንተ ግን ከዚህ ህይወት ወጥተህ ስማ፣ እኔ ማውራ ማለት ነው እኔ የምነግርህ ከእንደዚህ አይነት ህይወት ወጥተህ ጊዜ ሳያልቅብህ ገባ። ኦርቶዶክስ ተዋሕዶ ሰፊ ናት፣ አንተን ትቀበላለች። ገባ እጥብ አርጋ ክሽን አርጋ ለዘላለም ህይወት እንድትበቃ ታደርጋለች። ለምን ከእንደዚህ አይነት ህይወት ወጥተህ ወደዚህ ቅድስት ቤተክርስቲያን አትመጣም? አትቀላቀልም? አይሻልም brother? አይሻልም?
ነገርኩህ።
ቢዝነስ ነው እኮ ይሄ። ወንጌላዊነት መቆየት፣ ወንጌላዊነት ውስጥ መቆየት ደሜ ለሱ ቢዝነስ ነው።
አቤልን በአካል ባገኘው አቤልን በአካል ባገኘው ማለት ነው ዘመኑን ጭምር ነው ማስረው፣ ዘመኑን ጭምር ነው ማስረው። እሱ በህይወቱ ሳይሆን እንዲህ እንዲህ ቅጥጥፍ ነው ማድረገው። ያ ቃል
አይ አሁን personally ነገር ላይ ተወውና እኔ አሁን ለአንተ ለህይወት የሚሆነው ነው የምነግርህ። ለህይወት አሁን ብዙዎች እያመለጡ ነው፣ ከምንፍቅናው ዓለም ብዙዎች እያመለጡ ነው። ስለዚህ አንተ ደግሞ የዚህ ተቋዳሹን ማን ያውቃል? እኔ እናንተ በትክክል የማናወራ ሰዎች ነበርን። በትክክል እኔ ጴንጤ ሆኜ በትክክል አንተን አላወራም ነበር። እነዚህ ተረጋግቼ አየህ፣ እኔ ኦርቶዶክስ በመሆኔ ተረጋጋው፣ እርጋታ ከውስጤ መውጣት ጀመረ። ገባ የምናገረው ሰዎች እንዲህ እያዳመጡት መሆን ጀመረ። ሰው አንተ ደረጀ ለምን እረፍት አታገኝም? ሐዋሳ ባለፈው እንደውም ሐዋሳ ገብርኤል ነበርን። በጣም በርካታ ጴንጤዎች ሁሉ መጥተው ተካፍለዋል። የሚገርም በንግድ ላይ ተካፍለዋል። ቤተክርስቲያን ውስጥ ገብተው ተካፍለዋል። በጣም የሐዋሳ ገብርኤል ለሐዋሳ ልጆች በንግድ ዓለም ላይ ራሱ ላሉ ጴንጤዎች በረከት ነው የሆነችው። በረከት የሚገርም ማለት ነው። እቺ ቤተክርስቲያን በረከት ነው የሆነችው። ሰው ለምን አትመጣም አንተ ወደዚህ ቤተክርስቲያን ለምን አትቀላቀልም? ወደ እናት አባት ቤተክርስቲያን ና።
ደስ ይለኛል። እሺ
አንተ የፈለግከውን ብታወራ አያቋርጥም። እኔ ሳወራ ነው የሚያመው። ለማንኛውም የጀመርኩትን ልጨርስ። ደሚ
አይ ደስ ብሎኛል። እኔ እቀበላለሁ። ደምረው ዝግጁ ነኝ።
ህይወት የለውም ክርስትናውን
አዎ፣ እንደዚህ ከሆነ አይ ቆይ ህይወት የለውም አይደለም። እንደዚህ ከሆነ ሐዋሳ ላይ ደረጀ ሐዋሳ ላይ አንተን አስተምሮ የሚያስጠምቅ ሰው ይኖራል። ስለዚህ እውነተኛ ውሳኔ ከሆነ የወሰንከው እውነተኛ ውሳኔ ከሆነ የውሳኔ ደግሞም ይበቃል። Even though facial ራሱ ማለት ነው፣ facial ራሱ ሰላም እንዳላገኘ፣ በፕሮቴስታንት በምንፍቅናው ዓለም ላይ ሰላም እንዳላገኘ ነው የሚመሰክርበት።
ሲጀመር ስማ፣ ደምረው ደምረው፣ ዝም ብለህ አታወራ። አንተም ደግሞ ሰውን አክብር። አንደኛ ነገር ይሄ ሰው ፕሮቴስታንት አይደለም። አሁን በምንፍቅናው ምናምን ምናምን እንደዚህ አይነት ወሬ ማውራት የለብንም። እኛ ክርስቲያን፣ እኔ ሰላም በጣም ደስተኛ ነኝ።
ዝም በል አንተ፣ ዝም በል።
አንድ
አይ እሱ ግን ደስተኛ አይደለም።
No፣ እሱ ደስተኛ ያልሆነው ምንፍቅናው አይደለም። ደስተኛ ያላደረገው ምንፍቅና ምናምን አይደለም
እኮ። የት ይሁን ታዲያ? ግራ ገባው አቤላ፣ ግራ ገባው እኮ፣ ግራ
ገባው። ግራ ገብቶታል። እሱ ልክ ነህ።
ስለዚህ ግራ የማይጋባበት ቦታ ደግሞ ኦርቶዶክስ ነው፣ ወደ ኦርቶዶክስ እንዲመጣ invite እያደረጉለት ነው።
ቆይ ቆይ፣ የጽድቅ ህይወት፣ የቅድስና ህይወት፣ እግዚአብሔርን የመፍራት ህይወት ስለሌለው ነው እንጂ እኛ ወንጌላውያን አማኞች በጣም በሰላም ነው የምንኖረው። ውስጣችን እረፍት መዳንን ያገኘ ሰዎች።
በሰላምማ አትኖሩም።
No፣ በሰላም ነው የምንኖረው።
አትቀባበሉም።
No፣ እሱን ተው፣ እሱን ተው። አንተም እኮ
አለመቀባበል እኮ ሰላም ማጣት እኮ ነው።
ቆይ አንድ ነገር እዚህ ጋር ቆይ አንዴ mute አድርግ።
ምን አቤል ከሙዚቃ ችግር አለው። ከሙዚቃ
አንዴ mute አድርግ። አለመቀባበል ከሆነ ብዙ አለመቀባበል አለው በኦርቶዶክስ መካከል።
አለ።
ሌላ ጭቅጭቅ አትፍጠር።
No, denomination በኦርቶዶክስ ላይ ይኸውልህ፣ በኦርቶዶክስ ላይ ምንም አይነት የተከፋፈለ denomination አታመጣም።
ስለ denomination አይደለም ያወራው፣ ስለ አለመቀባበል ነው ያወራው።
አለመቀባበል
ከ denomination አንጻር ብቻ አይደለም።
አሁን በዛ እኮ ነው አለመቀባበል የምልህ። አለመቀባበል ካለ ሰላም የለህም ማለት ነው።
አሁን ሌላ ነገር አታስመስለው። እኔና ይሄ ግለሰብ ያልተቀባበልነው ከ denomination
No፣ የሁለታችሁን አለም። እኔ ደግሞ አቤላ የሁለታችሁን አለም የማወራው፣ የሁለታችሁን ሳይሆን የማወራው ራሱ ሪሊጅኑ ማለት ነው። መቀባበል የለም። በመካከላችሁ መቀባበል የሚባል የለም፣ የለም። መቀባበል ከሌለ ደግሞ ሰላም የለም ማለት ነው። አየህ፣ ሰላም የለም። ደግሞ ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ይላል። እኔ አንድ አዳም ቆይ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል።
የሚሰጠው ሰላም እኮ አይደለም ደሜ፣ ሃይማኖት
አይደለም ይላል።
በሃይማኖት ሰላም የለም።
ሰላም ነው። ኢየሱስ የሚሰጠው ሰላም ነው። ሰላሜን እተውላችኋለሁ ያለው።
አንድ ጊዜ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ሁላችሁንም አከብራለሁ። ሁሉም የተለያየ ሀሳብ ያነሳ ነው፣ ጥሩ ነው። ግን አቤል ለተነሳበት ክስ መልስ ስጥና ከዛ በኋላ ደምረው ሀሳቡን መስጠት ይችላል፣ ደሬም መስጠት ይችላል፣ አዲስም ሁሉም ኢብሮም ዳኒም እንደዛ ከዛ ተጉም እያደረግን እንሂድና አቤል አንዴ በአጭሩ ቋጭልኝ ያንተን ጉዳይ።
በአጭሩ ለማንኛውም
ርዕስ ያንተ አይደለም እና መጥተው የአንተን ርዕስ ለምን እንደሚሆን አላውቅም። በቃ አንተ ቋጭለት ውስጥ ያው አንዴ ለከሰሱ ክስ አንዴ ድምድም ያለ መልስ ስጥልኝ ለደቂቃ።
ድብን ያለ መልስ የለም ሶፊ። ሁልጊዜ ሲያዩኝ አንተ ቤት የሚገቡ፣ specially አንተ ቤት የሚገቡ ሰዎች እኔን ሲያዩኝ too personal ነው። አሁን ለምሳሌ ይሄ ወንድማችን ከራሱ የህይወት እረፍት ማጣት የተነሳ እኔን ሲያዩኝ ይደብረው። በቃ ሌላ ታሪክ የለም። ከራሱ ህይወት እረፍት ማጣት የተነሳ ገባ። አሁን እዛ ጋር ቅድም የነበረው አብዲ የሚባለው ልጅ ወንጌል ብሎ ለኦርቶዶክሶች ካለው ጥላቻ አንጻር እኔ ኦርቶዶክስን ትክክል በሆነው ነገሯ ትክክል ማለቴ ያናድደዋል። በማህበር በእንትን ስለሆነ የሚያስበው፣ በ mob ስለሆነ የሚያስበው፣ በመንጋ ስለሆነ የሚያስበው። ስለዚህ እኔ ኦርቶዶክስ ትክክል የሆነውን ነገሯን ትክክል ነው ስል የተከተልኩት ኢየሱስ እውነት ስለሆነ እውነቱን እውነት ማለት ሐሰቱን ሐሰቴ ማለት ልብም ድፍረትም አለኝ። ይሄ ነው የእውነት መንፈስ ያለበት ሰው ድፍረቱ። ጭርስ አድርጎ ኦርቶዶክስን በቃ በሴጣን ነገር ውስጥ እንዳለች፣ በዲያብሎስ ነገር ውስጥ እንዳለች፣ ወንጌል እንደማታውቅ፣ ክርስቶስ እንደማትሰበክባት አይነት አድርጎ በደፈናው የማውራት ጉዳይ የውሸት። ኢየሱስን ልትሰብክ የምትችለው መዝሙሮቿም እያንዳንዱ ነገሯ ኢየሱስን የሚያሳይ የራሱ የሆነ መጠን አለ። በዛ ውስጥ በሁሉ ተስማማለህ፣ በሁሉ አልስማማም። እዚህ ጋር ካሉ ልጆች ጋርም በሁሉ ነገር አልስማማም። ገባ ካደል? ግን በደፈናው ወንጌልን አታውቅም ደግሞ ጠፍታለች ደግሞ በሚለው አልስማማም። ይሄ ደግሞ የኔ እምነት ነው፣ በቃ የኔ ሀሳብ ነው፣ የኔ መረዳት ነው። ከዚህ በፊት ከ2 ከ3 ዓመት በፊት ብትመጡ እንደዚህ አይነት አስተሳሰብ አልነበረኝም። ስለዚህ በአንተ ሰው ድኖ አያውቅም፣ ወንጌል አግኝቶ አያውቅም የምትሉ ሰዎች ምናልባት እናንተ የምትወዱ